السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ብያላችሁ በሰላማችሁ ይብዛልኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ኢንሻአላህ ዛሬ ያወቅኩትን ማሳወቅ መልካምነት ነውና እና ይሄን እየሰራሁኝ ነው እኔ። ይህንን ለመስራት ደግሞ የሚያስፈልገን ክር ያስፈልገናል። እኔ የራሴ ምርጫ ነው። ሶስት አይነት ክር አለኝ እዚህ እና መቀስና መርፌ መረብ ነው የሚያስፈልገን ማለት ነው። በመቀጠል ይህንን ነው እኔ ለመስራት የፈለኩት፣ ግን መጀመሪያ ማንኛውን ነው የምንሰራው የሚለውን በቅደም ተከተል ኢንሻአላህ ክፍል 1 ክፍል 2 ብዬ አስቀምጥላችኋለሁ። እስከ መጨረሻ እንድትከታተሉ በአክብሮት ጠይቃችኋለሁኝ። እናንተም ይህንን በማየት ይህንን መስራት የማትችሉ ልጆች መማር ትችላላችሁ፣ ማወቅ ትችላላችሁ፣ መስራት ትችላላችሁ ማለት ነው። በመቀጠል ይህንን ለመስራት የሚያስፈልገን ይኸው እዚህ አሁን መረብ አዘጋጅቻለሁኝ እኔ ንጹህ መረብ አለኝ፣ ምንም አልተሰራበት። መጀመሪያ የምንሰራው ይችን ኮከቧን ብቻ ነው ማለት ነው። ይችን ኮከቧን መካከል ላይ ነው የምንሰራት። ይህንን በኋላ ላይ ነው እንትን የምለው፣ ይህንን ነው የምንሰራው መጀመሪያ ማለት ነው። እና ኮከቡን ለመስራት መጀመሪያ እኔ አዘጋጅቻለሁ መካከል ላይ ቆጥሬ ማለት ነው። ይሄ ከዚህ ከዳር አንስታችሁ ከዚህ ረዥሙ ባለበት ከዳር አንስታችሁ እስከ መካከል ድረስ ስትቆጥሩት 48 ይመጣላችኋል። እንደገና ከዚህም አንስታችሁ እስከዚህ ስትቆጥሩት ደግሞ እዛው 48 መካከል ላይ አንድ ትርፋለች ማለት ነው። እና ከጎን 47 47 ሆኖ መካከል ላይ አንድ ትርፍ 45ኛ አለች ማለት ነው። በአጠቃላይ 95 ስለሆነ ከዚህ ጎንና እዚህ ላይ ትቆጥሩታላችሁ፣ እኩል መሆን አለበት። ከዚህ በመካከል ትመጣላችሁ ማለት ነው። እና ደግሞ በዚህኛው በአጭሩ ጎን የሚመጣው 43 ነው የሚመጣው ማለት ነው። 43 ነው የሚመጣው መካከል ላይ ከዚህም እንትን ትሉና ከዚህም እኩል መሆን አለበት። ከዚህም እኩል ከሁሉም መካከል ላይ ክር ታስገባላችሁ ማለት ነው። እኔ በ15 ነው የምሰፋው መረቡን ማለት ነው። ይሄንን እንትን ኮከቡን የምሰራው መካከል ላይ ወግቻለሁ። እኔ ልቁጠር ከዚህ 15 ነው የምቆጥረው፣ የምወጋው ደግሞ 13 ቦታ ነው ማለት ነው። 1 2 3 4 5 6 7 8 9 10 11 12 13 14 15 15ኛው ላይ ወጋለሁ ማለት ነው። 15ኛው ላይ ወጋለሁ። 15ኛው ላይ ስወጋ ከዚህ ከታች እቀንሳለሁ፣ ከላይ እጨምራለሁ። እንደዚህ እያልኩ ነው የምሄደው። እንደምታዩት ማለት ነው። ከታች እቀንሳለሁ፣ አንድ ስቀንስ እንደገና ከላይ ደግሞ አንድ እየጨመርኩ ነው የምሄደው ማለት ነው። አንድ መቀነስ፣ አንድ መጨመር። እንደዚህ እንደምታዩት ማለት ነው። ከዚህ እቀንሳለሁ፣ ከዚህ እጨምራለሁ። ከታች አንድ ስቀንስ ከላይ ደግሞ አንድ እጨምራለሁ ማለት ነው። እንደዚህ በደንብ ይታያችሁ መሰለኝ ብቻ። ቀላል ነው። አንዴ ቁጥሩን ብቻ ነው በደንብ እንትን ማለት ያለባችሁ። ቁጥሩን መያዝ የግድ ቁጥሩን በደንብ መቁጠር ያስፈልጋል ማለት ነው። በኋላ ላይ የምትሰሩት ዲዛይን ላይ እንዳይወዛገብባችሁ፣ ትክክል አይመጣላችኋል፣ ቁጥሩ አይመጣላችሁም ቁጥሩን በደንብ ካልቆጠራችሁት ማለት ነው። እና እንደዚህ እያረኩኝ በ15 ነው ቁመቱን ያረኩት፣ 13 ቦታ ነው እምወጋው። እንደዚህ ደግሞ እንትን ሲልባችሁ አፍታቱ ክሩን እንዳምር ማለት ነው። ጥምዝዝዝ ሲል ያስጠላል። እንደዚህ እያደረጋችሁ 13 ቦታ ትወጋላችሁ ማለት ነው።
ስንት ቦታ ወጋን እንቁጠር። 1 2 3 4 5 6 7 8 9 10 11 12፣ አንድ ይቀረኛል። 13። 13 ቦታ ወጋው። 13 ቦታ ወግቻለሁ። ከዛ በዚህ መለስና መቋጠርም ይቻላል፣ ግን እኔ በውስጥ ነው የሚሄድ። በእንዲህ አድርጌ በዚህ ስበዋለሁ ክሩ ማለት ነው። እዚህ አድርጌ በዚህኛው እገባለሁ። ቅድም ልክ እንደሰራ ነው እዚህም ማለት ነው። ከታች አንድ እየቀነስ ከላይ አንድ እየጨመረ ነው የምንሄደው። እንደዚህ ሲተባተብባችሁ ክሩን አፍታቱት። እንደዚህ እያደረግ እንደምታዩት ከታች ቀንሳለሁ፣ ከላይ እጨምራለሁ ማለት ነው። እንደዚህ እያደረግን መሄድ ነው። በነገራችን ላይ አንድ ጊዜ እስከምንለምደው ድረስ ትንሽ ግር ሊለን ይችላል፣ ሊበላሽብንም ምንም ነገር ሊሆን ይችላል ማለት ነው። ግን አንዴ እስከምንለምደው ድረስ ነው። ከለመድነው በኋላ ምንም የሚያስቸግረው ነገር የለውም። ክሩን ብዙም አታስረዝሙት፣ እንዳይቆራረጥ እንትን ይተባተባል። ያኔ ስንሰራውም አይፈጥንም። ከዚህ ክሩን የራሳችሁ ፍላጎት ነው። እኔ ቅድም አልቋጠርኩትም። አሁን ግን መቋጠርም ከፈለጋችሁ መቋጠርም ትችላላችሁ። የራሳችሁ እንትን ነው። ያኔ ብዙ ሲቆጣጠር ያስጠላል ማለት ነው። እንደዚህ ትቋጥሩትና አብራችሁ ተሰሩበታላችሁ። እንደዛ ተኝታችሁ እንደዚህ አንድ ወደ ላይ አንድ ወደ ታች እያልን እንሄዳለን ማለት ነው። ክሩን አስረዝሜው አስቸገረኝ። በጣም አታስረዝሙት እናንተ ስታደርጉ ክሩን ማለት ነው። መካከለኛ ሲረዝም አሪፍ ነበር ማለት እንትን እንዳይቆጣጠርብን ይረዳናል። ሲያጥር ደግሞ በጣም ያፈጥነናል፣ ግን ይቆጣጠርብናል ማለት ነው። እንደዚህ እያደረጋችሁ መሄድ ነው። እንደዚህ ሲተባተብ አስተካክሉት። እንደዚህ አንድ ነገር ብንማረው ይጠቅመናል ማለት አሁን ላይ ጠቅመን ይችላል፣ ግን ጊዜውን ጠብቆ የሚጠቅመን ብን ቦታ ሊኖር ይችላል ማለት ነው። ማለት ማወቁ አይጎዳም፣ ይጠቅማል እንጂ።
እና ከዚህ ስቼ ሄጃለሁ መሰለኝ። 1 2 3 4 1 2 3 4 5 6 7 8 9 10 11 12 13 አንድ ጨምሬያለሁኝ እና መመለስ አለብኝ እዚህ ማለት ነው። 13 ነው መሆን ያለበት፣ 14 ነው ያደረኩት ነው። 13 ነው። በነገራችን ላይ ይቺን ማለት ነው ይቺ የመሀሏ ከሁለቱም ጋር ነው የምቆጥሯት። ከዚህም ጋር ትቆጠራለች፣ ከዚህም ጋር ትቆጠራለች። 13 13 ነው የሚሆነው ማለት ነው። እኩል ነው መሆን ያለበት። 1 2 3 4 5 6 7 8 9 10 11 12 13 1 2 3 4 5 6 7 8 9 10 11 12 13 15 ያልኳችሁ ይሄ ቁመቱ ብቻ ነው። በዚህም በዚህም የምንወጋው 13 13 ነው ማለት ነው። እና ወደዚህ እንመለስና በዚህ እመለሳለሁ በመካከሉ ላይ ማለት ነው። እንደዚህ አድርጌ እንዳይተባተብ ቋጥራችሁ መውጣት ትችላላችሁ። የራሳችሁ ፍላጎት ነው። እችን ነው። ፍላጎታችሁ ነው እና እኔ እንደዛ አድርጌ በውስጡ ነው ያወጣሁት። እዚህ በዚህ ያወጣዋለሁ። ስቋጥሩ ግን በደንብ ቋጥሩት እንዳይፈታ እና እንዳይበተንባችሁ በኋላ ማለት ነው። ከዛ መቀሱን ደግሞ በጣም አታቅርቡት ስትቆርጡ፣ በኋላ ይበተንና ይበላሻል። ከዛ ይችን V አረግና ከዛ ከዚህ እንደገና እንቆጥራለን። እዛው ከወጋንበት ጀምረን 1 2 3 4 5 6 7 8 9 10 11 12 13 14 15 15ኛ ላይ እንወጋለን። 15 ላይ ከወጋን አንድ እየጨመርን አንድ እየቀነስን ነው የምንሄደው ማለት ነው። እንደዛኛው አንድ እየጨመርን አንድ ደግሞ እየቀነስን እንሄዳለን። እንደዚህ እያደረግን ነው የምንሄደው። ከታች አንድ ከላይ አንድ እያለ እንሄዳለን ማለት ነው። ከታች አንድ ስንቀንስ ከላይ ደግሞ አንድ እየጨመር ልክ ቅድም እንደሰፋሁት ማለት ነው። እንደዚህ ሲጠመጠምባችሁ እንትን በትንክር ሲጠመጠም ያስጠላል፣ አያምርም። አሁን ይህን 13 ሞልተናል። 13 ከሞላን እንመለሳለን ማለት ነው ወደዚህኛው። ይህንን በውስጥም ከፈለጋችሁ የራሳችሁ ፍላጎት ነው። እንደዚህ ማስገብታችሁ መቋጠር ትችላላችሁ። እዚሁ ላይ ማለት ነው። ይህንን ሳባርጋችሁ ከዛ በኩል እጀምራለሁ። እዚህ የሚሆነው ምንም ልዩነት የለውም። እንደዚሁ 13 ቦታ ነው የምወጋው። 13 ቦታ እወጋዋለሁ። ከታች አንድ ከላይ አንድ፣ ከታች አንድ እየጨመርኩኝ እንዲሁም ደግሞ ከላይ ከታች አንድ እየቀነስኩ ከላይ አንድ እየጨመርኩኝ ማለት ነው። አንድ ነገር መልመድ ከፈለግን አንድ ነገር እስከ መጨረሻው ማየት አለብን። ምክንያቱም ጀመር አድርገን ከተውነው ወይም የመጀመሪያውን አይተን እንሰራዋለን ማለት ሳይሆን መጀመሪያ መስራት የፈለግነውን ነገር ቪዲዮውን እስከ መጨረሻ በደንብ ካያችሁ በኋላ መስራቱ ምንም የሚያቅተው ነገር የለም ማለት ነው። ትችሉበታላችሁ። እኔ ራሱ መጀመሪያ ላይ እንዲህ ስለምድ ቁጥሩ በጣም ያስቸግረኝ ነበር። አወጋጉ ትክክል አይመጣም። እሰፋና መልሼ ተረትራለሁ። ብዙ እንትኖች ይኖራሉ፣ ግን አንድ ጊዜ እስከምንችልበት ድረስ እስከምንለምደው ድረስ ማለት ነው። ይሄ ግን ብዙም የሚያስቸግር አይደለም። እንደዚህ ቁጭ ስንል ስራ ቦታም ሊሆን ይችላል፣ ኢጃዛ ቦታም ሊሆን ይችላል። ስራ ከፈታን መደበሪያ ይሆናል። መደበሪያ ብለን ስንጠቀመው ደግሞ እኛንም የሚጠቅም ነገር እንሰራለን ማለት ነው። ከመግዛት ብንሰፋ ጥሩ ነው። ማወቅ ለዚህ ይጠቅማል ማለት ነው። እና ማወቅ የሚጎዳው ነገር የለም። እወቁ፣ ልመዱ። ይህንን 13 ቦታ ነው የምወጋው። እንደዚህ ይተባተብባችሁ አስተካክሉት። 1 2 3 4 5 6 7 8 9 10 11 12፣ አንድ ይቀረኛል። 13። 13 ቦታ ወጋሁኝ። አሁን በዚህ ክር የምሰፋውን ጨርሻለሁኝ ማለት ነው። ከሁለቱም ጎን ሰፍቼ ጨረስኩኝ። አሁን በዛኛው በሰማያዊ ከለሩ ልክ እንደዚህ አድርጌ ስሰራ ኮከቡ ይመጣልኛል ማለት ነው። አሰራሩ ያው ነው። ያንንም የምሰራው እንደዚሁ አድርጌ ነው ማለት ነው። እንደምታዩት ይሄን አሁን እዛው መካከል ላይ ነው የምወጋው። እዛው አረንጓዴውን ሰፋሁበት ላይ 1 2 3 4 5 6 7 8 9 10 11 12፣ ይቅርታ፣ 1 2 3 4 5 6 7 8 9 10 11 12 13 14 15፣ 15ኛው ላይ ነው የምወጋው። መካከለኛይቱ እዛው መካከል ላይ ነው የምንወጋው። 15 እንወጋና ከዚህ ፍላጎታችሁን መቋጠርም ትችላላችሁ እንደዚህ፣ አለበለዚያም አብራችሁ ከላዩ ላይ መስራት ትችላላችሁ ማለት ነው። እንደዚህ ከዚህ ጨምራለሁ እኔ። ከዚህ ሲጨምር እዚህ ጋር እየቀነሰ ነው የሚሄደው። ከዚህ በኩል የተሰፋው ይሄ እየቀነሰ ሲሄድ እኔ ደግሞ ከዚህኛው በአረንጓዴው እየጨመርኩ እወጣለሁ ማለት ነው። እንደዚህ አንድ ቀን እጨምራለሁ።
እንደዚህ አንድ ሁለት ክሩ ሲተባተብባችሁ እንዲህ እያፍታታችሁ እንዲስተካከል እንዲሸፍንላችሁ መረቡን ማለት ነው። ጥምዝዝ ሲል ያስጠላል፣ አያምርም። እንደዚህ እያደረጋችሁ መስፋት ነው ማለት ነው። ብዙ ጊዜ አሁን ኢጃዛ ቤት ስራ ስንፈታ ምናምን ነገር እንደዚህ መደበሪያ ይሆነናል ብንለምደው ማለት ነው። እውቀቱም ራሳችን ለኛው ነው የሚጠቅመን። በእርግጥ ስልካችን ላይ ነው ብዙ ጊዜ የምናሳልፈው፣ ቢሆንም ግን አንዳንድ ነገር መስራቱ ራሱ ቀላል አይደለም ማለት ነው። እንደዚህ እያደረግን 13ኛው ደረስ። 13 ቦታ ወጋሁ ማለት ነው። አሁን እዛኛው ጠረፍ እመለሳለሁ። 13 ሞላ። አጭር ስለሆነ ክሬ ስቋጥራለሁ። እና ሀባይብ ይችን ጨርሻ መጣሁ። ቪዲዮ በጣም እንዳይረዝምብኝ ብዬ ነው። ልክ እንደዚህ እንደዚህ አድርጌ ሰርቻታለሁ። ከዚህም እንደገና እዛው መካከል ላይ ቆጥሬ 15 ሰፋለሁ ማለት ነው። 1 2 3 4 5 6 7 8 9 10 11 12 13 14 15 15ኛው ላይ እወጋለሁ። እንደዛው ነው፣ ምንም ልዩነት የለው። አንድ ከታች መቀነስ፣ አንድ ደግሞ ከላይ መጨመር። እንደዚህ ያደረጋችሁ መቀጠል። አንድ ከላይ አንድ ከታች። መርሳት የሌለባችሁ 15 ቁመቱ ነው። በ13ም መስፋት ትችላላችሁ በትንሹ። ትልቁ ግን በ15 ነው ማለት ነው። ኮከቡን የሰፋሁት የምወጉት ግን 13 ቦታ ነው። እኔ በፊት እንደዚህ በስም 15 ቁመቱንም 15 እንደገና ደግሞ በጎን እንትን የምወጋባቸውን እራሱ 15 እቆጥረው ነበር ማለት ነው። ከዛ በኋላ ላይ ስሰራው አይመጣልኝም ሌላ ዲዛይን ሳረግበት እና ስንት እንዴት ተቆጠረ የሆነ ቪዲዮ ስናይ በደንብ ልብ ብለን ማየት አለብን፣ እንዳነሳሳት ማለት ነው። እና ልብ ብለን ቁጥሩን ነው ከሁሉም ቁጥሩን ነው ማየት ያለብን። ቁጥሩን በደንብ ካየነው አወጋጋቸው ምናምን ነገር ከዛ ወጣ ነው። የማይለመድ ነገር የለም። 13 ወግቻለሁ ማለት ነው። 13 ወግቻለሁ። ልመለስ በዚያ በኩል አጭር ስለሆነ ስጋ ቋጥሬ እመለሳለሁ በዛ ማለት ነው።
እመለሳለሁ። አሁን ከታች ራሱ ይቀንስልኛል። ሲጀመር በራሱ አምጥቶልኛል። እዚህ ጋር የመጀመሪያውን ከሰራን በራሱ ጊዜ ይመጣልናል ዲዛይኑ ማለት ነው። እንዴት መሆን እንዳለበት ይመራናል በራሱ ጊዜ። ከታች እየቀነስኩ ከላይ ደግሞ እየጨመርኩ ነው እሄዳለሁ ማለት ነው። እና ክሩ ወፈር ሲል አሪፍ ነው። አሁን ይሄ ክሩ መጨረሻ ላይ ያደረኩት አሪፍ ነው ማለት ነው። እና ክር መጨረሻ ላይ እንትን የሚለው ክር ጥቅልል ይላል። ያንን ደግሞ ጉዝጓዝ ራሱ ስናደርገው እንትን ይላል ማለት ብዛት የለውም፣ አያምርልንም። እና እንትን ማለት አለብን። ምንድን ነው የሚባለው? እንደዚህ አፍታቱት፣ እንደዚህ ማለት ነው። እንደዚህ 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 ስናፍታተው ይስተካከልልናል። መቋጠርም እንችላለን። የራሳችሁ ፍላጎት ነው። አብራችሁን ከውስጥ አስገብታችሁ መስፋትም ትችላላችሁ። እዚህ ጋር አሁን አምጥቼ ቋጠርኩት። እስካሁን አልቋጠርኩም። ያደረኩትን ዝም ብዬ ነበር የማስገባው። ስቋጥር ከእንትኑ ጋር ስጨርስ ነበር የቋጠርኩት። ከዛ ይሄንን እንደዚህ አድርጌ ተፈተነ። በደንብ መቋጠር አለበት። አሁን ገና እኔ ችግር የለም ማስተካክለዋለሁ፣ ግን በኋላ ብትን ይልባችሁና ድካማችሁ እንትን ይላል ማለት ነው። ስለዚህ በደንብ መቋጠር አለባችሁ፣ ደክማችሁ ደክማችሁ እንዳይበተን ማለት ነው። እና ይኸው ከዚህ አሁን እየጨረስኩ ነው። 13 ቦታ አውቃለሁ ማለት ነው። እንደምታዩት እዚህ እንደዚህ በዚህ መልኩ ኮከብን በብዙ ነገር ስለምንጠቀመው እንደዛ አድርጋችሁ ኮከብ መስራት ትችላላችሁ ማለት ነው። ያው ኮከብ ይሄን ይመስላል። ከዚህ ጨረስኩኝ። እዚህ ጋር እንትን ስትሉ አታቅርቡት፣ እንትን እንዳይልባችሁ እንዳይበተንባችሁ። ይህን ይመስላል። በ15 ነው የሰፋሁት። ይህን ይመስላል ኮከቡ ማለት ነው እንደምታዩት። ግን ማወቅ ያለብን ነገር ይህንን ከዚህ ከመካከል አንስተን እስከዚህ ድረስ በ15 ነው የምንሰፋው ማለት ነው። 15 ነው የምንቆጥረው ቁመቱን። ግን የምንወጋው ከዚህ ከመካከል እስከዚህ ድረስ የምንወጋው 13 ነው ማለት ነው የምንወጋው። ይህንንም ሁሉንም 13 ነው የምንወጋው። ቁመቱን ግን የዚህንም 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 የእያንዳንዱ 15 15 ነው የምንቆጥርለት ማለት ነው። በመካከል ላይ እንደዚህ አድርገን ኮከብ መስራት እንችላለን። ኢንሻአላህ ደግሞ በቀጣይ ክፍል 2 ይህንን ከዚህ ያለውን ይህንን እንዴት አድርገን መስራት እንዳለብን አሳያችኋለሁ። ኢንሻአላህ ባለ ፍቃድ ይህንን ማለት ነው። ይህንን ሱፍራ ለመስራት ስለሆነ እኔ አንድ መረብ ብቻ ነው፣ ይህንን አልጨረስኩትም ገና ነው። ይህን ለመስራት ነው። ግን መጀመሪያ ኮከቡ ነው የሚቀድመው። ከዛ ቀጥለን ደግሞ እነዚህን ከዳርና ከዳር ነው የምንሰፋው ማለት ነው። ኢንሻአላህ ቀጣይ ይህንን እንዴት አድርገን መስራት እንዳለብን ክፍል 2ን ኢንሻአላህ ለቅላችኋለሁኝ።
ይህንን ኮከቡን ደግሞ እንዴት መስራት አለብን ብላችሁ የተቸገራችሁ ልጆች ይህንን በማየት ኢንሻአላህ እንደምትሰሩት እርግጠኛ ነኝ ማለት ነው። ባላህ ፍቃድ በያላችሁበት ሰላማችሁ ይብዛልኝ። ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። እንዲሁም ደግሞ አስተያየት ካላችሁ comment ላይ በማስቀመጥ የተሳሳትኩትም ነገር ካለ እንዲሁም ማስተካከል እንዲሁም ደግሞ ምን አይነት ዲዛይን የምትፈልጉ ሌላ ዲዛይን እንዲሰራላችሁ የምትፈልጉ ካለ comment ላይ አሳውቁኝ። ኢንሻአላህ እሰራላችኋለሁ ማለት ነው። እና ደግሞ ዱባይ ያላችሁ እህቶች ሱፍራ የምትፈልጉ ካላችሁ አናግሩኝ። እንደገና community ላይም ስልክ ቁጥሬ አለ ማለት ነው። ኢትዮጵያ ባንዲራ ውስጥ ጽፌዋለሁኝ። Community ውስጥ አለ ፖስቼዋለሁኝ። አንድ ሱፍራ ጋር ማለት ነው። የምትፈልጉት ሱፍራ የምትፈልጉ ልጆች ካላችሁ በስልክ ቁጥሬ ያለ በዋትሳፕም በቴሌግራምም እንደገና about የሚለውም ላይ ቴሌግራም ቻናል ያለ በዛም ገብታችሁ ልታዋሩ ትችላላችሁ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። Subscribe ማድረጋችሁ እንዲሁም share ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።